ሸገር ኢንፎ። በአክቲቪስትና ፖለቲከኛ ጀዋር መሐመድ ምክንያት አሁንም የሰው ሕይወት መጥፋቱ ተሰማ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ይህንን መረጃ አሁን እንነግራችኋለን። ሸገር ኢንፎ። በመንግስት ቁጥጥር ስር የሚገኘው የአቶ ጀዋር መሐመድ ጤና ታውኳል የሚለው ዜና መሰማቱን ተከትሎ ነው የሰው ሕይወት የጠፋው። ትላንትናና ከትላንት በስቲያ በኦሮሚያ ክልል የሀረርጌ ዞኖች በምዕራብ አርሲና በድሬዳዋ ከተማ ባጋጠመው ግጭት ቢያንስ አራት ሰዎች መሞታቸውንና በርካቶች መቁሰላቸውን ፖሊስ፣ የሆስፒታል ምንጮችና የአካባቢው ነዋሪዎች ነግረውኛል ሲል ቢቢሲ ዘግቧል። በጭሮ በመንግስት ቁጥጥር ስር የሚገኘው የአቶ ጀዋር መሐመድ ጤና ታውኳል የሚለው ዜና መሰማቱን ተከትሎ ሰዎች ከትላንት በስቲያና ትላንት በጭሮ ለተቃውሞ ከወጡ በኋላ ግጭት ተከስቶ ቢያንስ ሁለት ሰዎች መገደላቸውን የሆስፒታል ምንጭ ለቢቢሲ ተናግሯል። የጭሮ ሆስፒታል ተጠባባቂ ሜዲካል ዳይሬክተር የሆኑት ዶክተር ሳዳም አልዋን በጥይት ተመተው ወደ ሆስፒታላቸው ከመጡ 24 ሰዎች መካከል የሁለት ሰዎች ሕይወት ማለፉን ትላንት ለቢቢሲ ተናግረዋል። በጥይት ተመተው የመጡ ሰዎች አሉ። አጠቃላይ ቁጥራቸው 24 ነው። ከነዚህ መካከል የሁለት ሰዎች ሕይወት አልፏል ሲሉ ዶክተር ሳዳም ተናግረዋል። ዶክተር ሳዳም ጨምረውም ከሞቱት መካከል አንዷ ትልቅ ሴት ነች። በ40ዎቹ የእድሜ ክልል ውስጥ ትሆናለች። ጀርባዋን ተመታ ነው የተገደለችው። ሌላኛው በ20ዎቹ ውስጥ የሚገኝ ወጣት ወንድ ነው። እሱም ከጀርባው ነው የተመታው ሲሉ ተናግረዋል። እንደ ዶክተር ሳዳም ከሆነ አንድ በጽኑ የተጎዳ ወጣት ለተጨማሪ የሕክምና እርዳታ ወደ አዳማ መላኩን ተናግረው የተቀሩት አብዛኛዎቹ እጃቸውንና እግራቸውን የተመቱና የአጥንት መሰበር ያጋጠማቸው መሆናቸውን ተናግረዋል። ለደህንነታቸው ሲባል ስማቸው እንዳይገለጽ የጠየቁት የጭሮ ከተማ ነዋሪ ደግሞ ከትላንት በስቲያ ከሰዓት 11 ሰዓት አካባቢ ቀበሌ 03 ተብሎ በሚጠራው ስፍራ ግጭት ተከስቶ እንደነበረም ተናግረዋል። ትላንትም ከጭሮ ዙሪያ በርካቶች ለተቃውሞ ወደ ጭሮ ከተማ በሚመጡበት ወቅት የመንግስት የጸጥታ ኃይል ሰዎቹን ለመበተን ተኩስ መክፈታቸውን ተናግረዋል። በተመሳሳይ የድሬዳዋ ከተማ አስተዳደር ፖሊስ ትላንት በሰጠው መግለጫ በከተማዋ ከተከሰተው ሁከትና ረብሻ ጋር ተያይዞ የሁለት ሰው ሕይወት ማለፉንና በአራት ሰዎች ላይ የመቁሰል አደጋ መድረሱን ይፋ አድርጓል። የከተማው ፖሊስ አስተዳደር እኩይ ዓላማን ያነገቡ ኃይሎች ሰላማዊ ህብረተሰብ ውስጥ ተሸሽገው 12 12 12 በሚል ከውጭ የተሰጣቸውን የጥፋት ተልዕኮ ለማስፈጸም ላይ ታች ሲሉ የዋሉና የጣሩ ቢሆንም በጸጥታ ኃይላችንና በሰላም ወዳዱ የከተማችን ነዋሪ ጥረት የጥፋት ድግሳቸውን መና አድርጎ በቁጥጥር ስር አውሏቸዋል ብሏል በመግለጫው። የከተማው ፖሊስ ጨምሮም ለከተማዋ ሰላምና የህግ የበላይነትን ለማስከበር ለአፍታም ሸብረክ እንደማንል በድጋሚ ማረጋገጥ እንወዳለን ሲል በመግለጫው ላይ አስፍሯል። በአወዳይ ከተማ ደግሞ ትላንትናና ከትላንት በስቲያ ማለትም ሰኞ ነሐሴ 11 2012 እና ትላንት ማክሰኞ ነሐሴ 12 2012 በአወዳይ ከተማ ለተቃውሞ የወጡ ሰዎች ከመንግስት የጸጥታ ኃይል ጋር መጋጨታቸው ተነግሯል። አንድ የአወዳይ ከተማ ነዋሪ ሰኞ እኩለ ቀን ላይ አቶ ጀዋር ታመዋል የሚለው ዜና ሲሰማ ጀዋር መታከም አለበት፣ ከእስር መለቀቅ አለበት የሚሉ መፈክሮችን የሚያሰሙ ወጣቶች መሰባሰብ ሲጀምሩ የመንግስት የጸጥታ ኃይል አባላት ሰዎችን ለመበተን ተኩስ መክፈት መጀመራቸውን ለቢቢሲ ተናግሯል። መፈክር እያሰሙ ሰልፍ ለመውጣት ሲሞክሩ የኦሮሚያ ልዩ ኃይልና መከላከያ ሰራዊት ሰዎችን ማስቆም ጀመሩ። ከዛ ተኩስ ተከፍቶ ወደ 10 ሰዎች በጥይት ተመተዋል ያሉ ሲሆን እኚህ የዓይን እማኝ ሁለት ሰዎች በጥይት ተመተው መገደላቸውንም አስረድተዋል። ማክሰኞ ዕለትም በአወዳይ የተቃውሞ ሰልፍ ለማድረግ ሙከራ መደረጉን የከተማ ነዋሪው ለቢቢሲ ተናግሯል። ከ4 ሰዓት ጀምሮ ሰልፍ ሲካሄድ በሽር የሚባል አካባቢ ተኩስ ተከፍቶ አንድ ሰው ተገድሏል። ከተማው አሁን ጸጥ ብላለች፣ የትራንስፖርት እንቅስቃሴም የለም፣ ሱቆችም ዝግ ናቸው ብሏል የዓይን እማኙ። በሐረር ከተማ ደግሞ የተቃውሞ ሰልፍና የገበያ አድማ መደረግ አለበት የሚሉ ሰዎች ለተቃውሞ ትላንት ረፋድ ላይ ለመሰባሰብ ሲሞክሩ በመንግስት ጦር መበተናቸውን የከተማው ነዋሪዎች ተናግረዋል። ጉዳት የደረሰባቸው ሰዎች ሐረር ከተማ በሚገኝ የሐረማያ ዩኒቨርሲቲ ሆስፒታል ውስጥ ሕክምና እየተደረገላቸው እንደሚገኝ ቢቢሲ ካነጋገራቸው የሐረር ከተማ ነዋሪዎች ሰምቷል። ሻሸመኔም በተመሳሳይ የአቶ ጀዋር የመታመም ዜና ሲሰማ ሰዎች እየተጯጯሁ ወደ ዋና መንገድ መውጣት መጀመራቸው ተነግሯል። አንድ የከተማው ነዋሪ ለቢቢሲ ስትናገር በተፈጠረው አለመረጋጋት ተኩስ ተከፍቶ አንድ በጥይት ተመቶ የወደቀ ወጣት መመልከቷን ተናግራለች። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ በበኩላቸው በአርሲና ሐረርጌ ዞኖች ግጭት መከሰቱን ገልጸው በሰውና በንብረት ላይ ስለደረሰው የጉዳት መጠን ግን መረጃ መረጃ እንደሌላቸው ተናግረዋል። ስለ ሻሸመኔ ብዙ መረጃ የለኝም። እንደ ዶዶላና አሳሳ ባሉ ከተሞች ግን እንደዚህ አይነት የግጭት ምልክቶች ታይተዋል። በአወዳይም መንገድ ለመዝጋት ጥረት ተደርጎ ነበር። ይህ ግን ከሙከራ ያለፈ አይደለም በማለት አቶ ጌታቸው ለቢቢሲ ተናግረዋል። ቃል አቀባዩ ምንም እንኳን በተለያዩ አካላት በመላው ኦሮሚያ የሚጸና የተቃውሞና የገበያ አድማ ጥሪዎች ቢቀርቡም ይህ ሳይሳካ መቅረቱን ተናግረዋል። በየትኛውም የኦሮሚያ አቅጣጫ የመጓዝ እቅድ ያለው መሄድ ይችላል። መንገድ የተዘጋበት አካባቢ ስለመኖሩ ምንም አይነት መረጃ የለኝም ብለዋል አቶ ጌታቸው። በዚህች ሀገር ሁሉም ሰው ከሕግ ፊት እኩል ነው፣ በሕግ መጠየቅ ያለበት በሕግ ይጠየቃል ያሉት አቶ ጌታቸው ሰዎች ድምጻቸውን በሰላማዊ መልኩ ማሰማት የሚፈልጉ ከሆነ ሕጋዊ ስርዓቱን ተከትለው ለሚመለከተው አካል ስለ ሰላማዊ ሰልፉ አሳውቀው ድምጻቸውን ማሰማት ይችላሉ። ከዚህ ውጪ በዘፈቀደ የሚኖርባት አገር አይደለችም ብለዋል። ካሁን በኋላ በፈለጉበት እየኖሩ የአመፅና የመንገድ መዝጋት ጥሪ በማቅረብ ተግባራዊ ለማድረግ መሞከር የሚቻል አይደለም ሲሉ አቶ ጌታቸውም አክለዋል። ሸገር ኢንፎ።